እግዚአብሔር ስም የተባረከ ይሁን። መጽሐፍ ቅዱስ ከያዛችሁ ከኔ ጋር አብረን የምንካፈልበትን የመልእክት ክፍል የምታገኙት ዘጸአት መጽሐፍ ምዕራፍ 34 ላይ ለመነሻ እንዲሆን ዘጸአት መጽሐፍ ምዕራፍ 34 ቁጥር 5ንና 6ን 7ን እናነባለን። እንዲሁም ዘጸአት መጽሐፍ ምዕራፍ 33 ቁጥር 19፣ ሁለቱንም ጥቅሶች እስቲ በጋራ አብረን እናንብብ። እንዲህ ይልናል የእግዚአብሔር ቃል። ዘጸአት መጽሐፍ ምዕራፍ 34 ቁጥር 5፣ 6 እና 7። እግዚአብሔርም በዳመና ውስጥ ወርዶ በዛም ከእርሱ ጋር ቆመ፣ የእግዚአብሔርንም ስም አወጀ። እግዚአብሔርም በፊቱ አልፎ እግዚአብሔር እግዚአብሔር መሐሪ ሞገስ ያለው ታጋሽ ባለብዙ ቸርነት እውነቱ እስከ ሺህ ትውልድ ቸርነቱን የሚጠብቅ አበሳንና መተላለፍን ኃጢአትን ይቅር የሚል በደለኛውን ከቶ የማያነጻ የአባቶችን ኃጢአት በልጆች እስከ ሶስት እስከ አራት ትውልድ በልጅ ልጅም የሚያመጣ አምላክ ነው ሲል አወጀ። ምን አለ? እስቲ ቃል አውጡ። ምን አለ?
አወጀ።
ድገሙልኝ። ምን አለ?
አወጀ።
እንዲሁም 33ኛ ምዕራፍ ላይ ቁጥር 19 አንድ ምዕራፍ አንድ ገጽ ዞር ብላችሁ ብታነቡ ደስ ይለኛል። እሱንም እናንብበው። 33ኛ ምዕራፍ ላይ ቁጥር 19 እንዲህ ይላል። ሙሴ ለጸሎቱ መልስ ሲያገኝ ወይም ሙሴ በጸለየው ጸሎት ነው እግዚአብሔር ይህን መልስ የሚመልሰው። ምን ብሎ ነው የጸለየው? አቤቱ እባክህን ክብርህን አሳየኝ ብሎ በጸለየ ጊዜ እግዚአብሔር እንዲህ አለ። እግዚአብሔርም እኔ መልካምነቴን ሁሉ በፊትህ አሳልፋለሁ፣ የእግዚአብሔርንም ስም በፊትህ አውጃለሁ። ይቅር የምለውን ይቅር እላለሁ፣ የእግዚአብሔርንም ስም በፊትህ ምን አደርጋለሁ? አውጃለሁ። ዛሬ የምናገርበት የመልእክቴ ርዕስ ከነዚህ ሁለት ዋና ጥቅሶች አንስቼ ርዕስ የማወጣው ከስብከት ከንባብ ስለሆነ የእግዚአብሔር ማንነት ይታወጅ በሚል ርዕስ ይሆናል። የእግዚአብሔር ማንነት ምን ይበል? እስቲ ሁላችሁም እንደ አዋጅ ተናጋሪ የእግዚአብሔር ማንነት ምን ይባል?
ይታወጅ።
እስቲ ሁላችሁም ድምጻችሁን ከፍ አድርጉና ይታወጅ በሉ።
ይታወጅ።
አጠገባችሁ ያለውን ሰው ዞር በሉና ዛሬ የእግዚአብሔርን ማንነት ታውጃለህ በሉ እስቲ። ድገሙልኝ። ከእስከ ዛሬ የተለየ አዋጅ ታውጃለህ በሉ እስቲ። ለምን ቢባል ራሱ እግዚአብሔር አውጇል። ራሱ ስለ ራሱ ነው ያወጀው። በዚህ ሰዓት ስትሰሙ አንድ ነገር እንድታስቡ እፈልጋለሁ። እግዚአብሔር አይፎክርም፣ ግን ተአምራት ሰርተው እንድንፎክር ለእኛ እድል ይሰጣል።
አሜን። ሃሌሉያ።
አልገባችሁም አይደል? ሌላ ጊዜ ይገባችኋል እንዳልን እንዲያብራራ ተነግሮኛል። ምክንያቱም ብዙ ነገር ሳይገባ ቀርተዋል፣ በደንብ አብራራ ተብዬ መመሪያ ስለተሰጠኝ እና ለሌላ ጊዜ ይገባችኋል እያልኩ ይሄድ ነበር። አንድም ቀን እግዚአብሔር እኔ እንዲህ ነኝ እንዲህ ነኝ ብሎ ፎክሮ አያውቅም። ግን ተአምራት አድርጎ ልጄ አንቺ ፎክሪ።
አሜን። አሜን።
ሲገባ ሰው አሜን ይበል።
አሜን።
ስለዚህ እድል ተሰጥተው የማንፎክር ሰዎች ካለን ዛሬ እድላችንን እንድንጠቀም እፈልጋለሁ። ይሄ ሳምንት በከተማችን ላይ በእያንዳንዳችን በግል ጓዳ ቢሆን በአደባባይ በስራ ቦታችን ላይ የኢየሱስ ክርስቶስን ማንነት የምናውጅበት ሳምንት ስለሆነ አዋጅ ተናጋሪዎች እንድትሆኑ ላነሳሳ ፈልጋለሁ። የሚስማማ ሰው ጮክ ብሎ አሜን ይበል።
አሜን።
ይታወጅ የጌታ ማንነት።
አሜን።
እና እዚህ ክፍል ላይ ሙሴ የጠበቀው ሌላ ነገር ነው፣ ግን እግዚአብሔር ያደረገው ማንነቱን አወጀ ይላል። ስሙን አወጀ ይላል። ስሙን አወጀ። ስም የማንነት መገለጫ ነው። መቼም እያንዳንዳችን ስም አለን። ያንን ስም ሲጠራ ነው ማን እንደሆነ የምንታወቀው። ልክ እግዚአብሔርን በዚህ ስፍራ ላይ የተሰበረውን ጽላት ይዞ ሲቀርብ የመለሰው መልስ ማንነቱን አወጀ። ቢታወጅ እንከን የሌለበት፣ ቢታወጅ ስህተት የሌለበት ትክክለኛ ማንነት ያለው እግዚአብሔር ብቻ ነው። እስቲ የሚስማማ ሰው ጮክ ብሎ አሜን። ስለዚህ ዛሬ አዋጅ እናውጃለን። የእግዚአብሔር ማንነት ይታወጃል። በከተማችን ይታወጃል። በግል ሕይወታችን ይታወጃል። በሰፈር ይታወጃል። ይታወጅ የእግዚአብሔር ማንነት። ኧረ ይታወጅ የእግዚአብሔር ማንነት። ብዙ ሰው የራሱ ማንነት የሰው ማንነት እንዲታወጅ ይፈልግ የለን? አንድ ነገር ሰርተው ይህንን የሰራው ብለው ራሱን ያውጅልን። ቢታወጅ ቢታወጅ እንከን የሌለበት።
አሜን።
እስቲ የገባ አንድ ሰው ጮክ ብሎ አሜን። እስቲ በመንፈሳችሁ አንድ አዋጅ እንዳውጅ ፍቀዱልኝና በዚህ አዋጅ ነው ስብከቴን የሚጀምረው። በጣም በጥንቃቄ ስሙኝ። የምታውጀው ትክክለኛ እንደሆነ ካወቅ አውጅለት በሉና ንገሩልኝ። ያጠገባችሁ ያለው ሰው ትክክለኛ እንደሆነ ከተጠራጠርክ እንድታውጅ አልፈቅድም። አሁን የማወራውን በደንብ እንድታውቁ ስለፈለግኩ ነው። እና በጣም በጥንቃቄ ልናገር። እግዚአብሔር በአዲስ ኪዳን በክርስቶስ ደም ለተዋጀነውም ቅዱሳን በሐዋርያው ጴጥሮስ አንደበት የተጠቀመው ይህንኑ ነው። ትዝ ይላችኋል። በአንደኛ ጴጥሮስ መጽሐፍ ምዕራፍ 2 ቁጥር 9 ላይ እናንተ ግን ከድቅድቅ ጨለማ ወደ አስደናቂ ብርሃን የጠራችሁ የእርሱን በጎነት የምታውጁ።
አሜን።
ምኑን? በጎነት ምን የምታደርጉ? የምታውጁ። መደበኛ አዲሱ ትርጉም የምታውጁ ይላል። ያ የመጀመሪያው መደበኛ ትርጉም ግን የምትናገሩ ይላል። የምታውጁ ነው የሚለው። አዋጅ ተናጋሪዎች ናችሁ ይለናል መጽሐፍ ቅዱሳችን። ልታውጁ ይለናል። ልታውጁ። ስለዚህ የእግዚአብሔር ማንነት ይታወጅ፣ እውቅና ይሰጥ እያልኩ ነው ያለው። እንግዲህ ምን እያልኩ ነው ያለው? በዚህ ሳምንት ውስጥ በግላችንም ቢሆን በህብረት ለእግዚአብሔር ማንነት እውቅና እንሰጣለን።
አሜን።
እስቲ ድምጻችሁን ከፍ አድርጉና ድምጻችሁን ከኔ ጋር ተስማሙ። ግን ለእግዚአብሔር ማንነት እውቅና እሰጣለሁ በሉ እስቲ።
ለእግዚአብሔር ማንነት እውቅና እሰጣለሁ።
ድገሙልኝ። ለእግዚአብሔር ማንነት እውቅና እሰጣለሁ በሉ እስቲ።
ለእግዚአብሔር ማንነት እውቅና እሰጣለሁ።
እናውጅ እያልኩ ያለው ለእግዚአብሔር ማንነት እውቅና እንስጥ ነው። ምን ማለት ነው? ባትል እግዚአብሔር ያው ነው።
አሜን።
ያንተ ማለት ያንቺ አለማለት እግዚአብሔርን ከነበረበት አይቀንስም። ግን የሚሻለን እየነገርኩ ነው። ለእግዚአብሔር ማንነት እውቅና ስጥ።
አሜን።
እውቅና መስጠት የሚፈልግ ሰው ከኔ ጋር ቀኝ ነስቶ አሜን ይበል ማለት ነው። እውቅና መስጠት፣ እውቅና እንድንሰጥ ስለፈለግኩ ነው። ላነሳሳ እፈልጋለሁ። የእግዚአብሔር ማንነት ምንድን ነው ብላችሁ ብትጠይቁኝ ብዙ ማለት እችላለሁ። ግን በዚህ አጭር ደቂቃዎች ውስጥ ትንሽ ነገር ልናገር። የእግዚአብሔር ማንነት ምንድን ነው ብትሉ እግዚአብሔር ባለብዙ ምሕረትና ቸርነት ነው።
አሜን።
ማን ነው እግዚአብሔር ብትሉ እግዚአብሔር ባለብዙ ምሕረትና ቸርነት። እስቲ ከኔ ጋር ድምጻችሁን ከፍ አድርጉና እግዚአብሔር ባለብዙ ምሕረትና ቸርነት ነው በሉ እስቲ።
እግዚአብሔር ባለብዙ ምሕረትና ቸርነት ነው።
ድገሙ እስቲ።
ሃሌሉያ። እግዚአብሔር ባለብዙ ምሕረትና ቸርነት ነው።
ስለዚህ በዚህ ስፍራ ላይ ራሱ ሲያውጅ ምንድን ነው ያለው? ባለብዙ ምሕረት እንደሆነ፣ ባለብዙ ቸርነት እንደሆነ በሙሴ ፊት ሲያልፍ ይህን ሲያውጅ እንመለከታለን። የሚገርማችሁ እግዚአብሔር ማን ነው ተብሎ ቢጠየቅ መዘምራን እንደዘመሩ ባለብዙ ምሕረት ነው፣ ባለብዙ ቸርነት ነው። ምሕረት ስንል ምን ማለታችን ነው? ምሕረት ስንል ወዳጆቼ ይቅር ባይነትን፣ ሩሩ መሆኑን የሚያመለክት ሲሆን ቸርነት ስንል ከዚህ ከምሕረትና ከሩሩነቱ የወጣው መልካም ደግነት፣ ልግስና ማለት ነው። ስለዚህ እግዚአብሔር በትክክል ለጋሽ ነው፣ በትክክል መሐሪ ነው፣ በትክክል ይቅር ባይ ነው። ይገባዋል ለእግዚአብሔር። አሜን።
ሃሌሉያ።
ስለዚህ ይሄ የገባው ዳዊት በመዝሙረኛው ዝማሬው ሲዘምር መዝሙር 23 ቁጥር 6 ላይ እንዲህ አለ፣ ምሕረት ቸርነትህ በሕይወት ዘመኔ ሁሉ ምን ይሉኛል? ይከተሉኛል። እናስ በዚህ በእግዚአብሔር ምሕረት ቸርነት በተከተለው በእግዚአብሔር ምሕረት ቸርነት ለዘላለም
እኖራለሁ። ሃሌሉያ።
እስቲ የገባ አንድ አማኝ አሜን ይበል። ምክንያቱም ምሕረት ቸርነትህ በሕይወት ዘመኔ ይከተሉኛል፣ በእግዚአብሔር ቤት ለዘላለም
እኖራለሁ። ሃሌሉያ።
ስለዚህ ይታወጅ ምን ምሕረት እያልኩ ነው ያለው።
ምሕረት ይታወጅ። በእስራኤል ታሪክ ውስጥ ሁላችሁም እንደምታውቁ እስራኤላውያን እየተቀባበሉ የሚዘምሩበት አንድ የቅኔ ዝማሬ አላቸው። ምን የሚል? ቸር ነውና ምሕረቱ ለዘላለም ነውና፣ ቸር ነውና ምሕረቱ ለዘላለም። እስቲ ቸር እንደሆነ የቀመሳችሁ፣ ምሕረቱን ያያችሁ ለምሕረቱ የሚገባውን ክብር አምጡ። ቸር እንደሆነ የቀመሳችሁ ምሕረቱ፣ ሃሌሉያ፣ ቸር ነውና ምሕረቱ ለዘላለም ነውና። ስለዚህ ይታወጅ የእግዚአብሔር ምሕረት ይታወጅ። ያንን በሌጌዎን እስረኛ የነበረውን፣ ሌጌዎን መንፈስ በላዩ ላይ የነበረውን ጌታ ኢየሱስ ክርስቶስ በተአምራት ከፈታ በኋላ ከጌታ ጋር መኖር ፈለገ፣ ከጌታ ጋር መሄድ ፈለገ። ጉዞ ማድረግ ሲፈልግ ኢየሱስ እንዲህ አለ፣ "No፣ ከእኔ ጋር መሄድ አያስፈልግም አለ። ወደ ቤትህና ወደ ቤተሰቦችህ ሂድና ጌታ ያደረገውን ምሕረት ተናገር" አለ። ምን ማለት ነው? የተደረገልህን አውጅ፣ ምሕረቱን አውጅ፣ ደግነቱን አውጅ። ስለዚህ ወዳጆቼ፣ አንዳንዶቻችን የተደረገልንን ምሕረት፣ የተደረገልንን ቸርነት፣ የተደረገልንን በጎነት ዋጥ አድርገናል። ዛሬ ግን እንተፋለን። ይታወጅ የእግዚአብሔር ምሕረት።
ሃሌሉያ።
ተደረገለት። እንደተደረገለት ይሄ ሰው ዝም ብሎ ለመኖር አልፈለገም። እንዲያወራ ኢየሱስ ክርስቶስ በተለይ በማርቆስ ወንጌል መጽሐፍ ምዕራፍ 5 ቁጥር 19 ላይ ሂድና አውራ። ምኑን? ምሕረቱን። እግዚአብሔር ምን ያህል እንደወደደ፣ ምን ያህል እንደራራ፣ ምን ያህል እንደማረ ሂድና አውራ። ሂዱና ለሰፈራችሁ አውሩ፣ ለጓደኛችሁ አውሩ፣ ለስራ ባልደረቦቻችሁ አውሩ፣ ለሚሰማም ለማይሰማም አውሩ። የእግዚአብሔር ምሕረት ይታወጅ።
አሜን።
እግዚአብሔር ማን ነው ብላችሁ ብትጠይቁኝ እግዚአብሔር ባለ ብዙ ምሕረትና ቸርነት ነው። አጠገባችሁ ያለውን ሰው ነካ አድርጉና እግዚአብሔር ባለ ብዙ ምሕረትና ቸርነት ነው በሉ። ስለዚህ ይታወጅ የእግዚአብሔር ምሕረት። ሌላው ምን ይታወጅ? በሁለተኛ ደረጃ ፍቅሩ ይታወጅ።
አሜን። ሃሌሉያ።
ፍቅሩ ይታወጅ። በዚህ ስፍራ ላይ እግዚአብሔር ራሱ ያወጀውን አዋጅ ነው ማወራላችሁ። ፍቅሩ ይታወጅ። የእግዚአብሔር ፍቅር በምድር ላይ ብዙ ፍቅር ልክ አለው። ብዙ ፍቅር ገደብ አለው።
ሃሌሉያ።
የባል ፍቅር ለሚስት፣ የሚስት ፍቅር ለባል፣ የልጅ፣ የቤተሰብ፣ ብዙ የጓደኛ ፍቅር ሁሉ ልክ አለው። ግን የሚታወጅ ፍቅር አለ፣ ልክ የሌለው ፍቅር፣ ገደብ የሌለው ፍቅር፣ ያም እኔና አንተን አንቺን ያዳነው ፍቅር። ለዚህ ፍቅር ምላሽ እንሰጣለን። ይታወጅ የእግዚአብሔር ፍቅር። ለዚህ ነው ሐዋርያው ጳውሎስ ሲናገር፣ እስቲ ከእኔ ጋር ድምፃችሁን ከፍ አድርጉና ሁሉ ፍቅር ልክ አለው በሉ እስቲ። የኢየሱስ ፍቅር ግን በሉ እስቲ ልክ የለውም።
ሃሌሉያ።
ይሄ የገባው ሰው ነው ሐዋርያው ሲናገር ጳውሎስ በኤፌሶን መጽሐፍ ምዕራፍ 2 ላይ እንዲህ ብሎ ይመክረናል። መጽሐፍ ቅዱስ ከያዛችሁ ኤፌሶን መጽሐፍ ምዕራፍ 2ን እስቲ አብረን እንመልከት። ኤፌሶን መጽሐፍ ምዕራፍ 2 ቁጥር 4ና 5ን ስትመለከት እግዚአብሔር ለእኛ ካለው ከታላቅ ፍቅሩ የተነሳ፣ እግዚአብሔር ለእኛ ካለው ከምን? ከታላቅ፣ ከትንሽ ፍቅር አላለም። ልክ አለው ሌሎች ፍቅሮች። የእግዚአብሔር ፍቅር ልክ የለውም።
አሜን።
እንግዲህ ከዚህ ልክ ከሌለው ፍቅር የተነሳ ይለናል፣ በበደላችንና በኃጢአታችን ሙታን በነበርን ጊዜ ልክ ከሌለው ፍቅር የተነሳ በሕይወት ኑሯል።
ሃሌሉያ። አሜን።
በጣም ያስደንቀኛል።
ሃሌሉያ።
ልክ የሌለው ፍቅር፣ ልክ የሌለው ፍቅር አይደለም።
አሜን።
በኃጢአታችን በበደላችን ሙታን በነበርን ጊዜ ልክ በሌለው ፍቅር ወደደንና።
አሜን።
ብዙዎቻችን ለዚህ ፍቅር ምንሆነው እናጣለን። ምላሽ ብንሰጥ ፍቅር ምላሽ ይፈልጋል። አንዳንድ ጊዜ የተወደድነውን መወደድ ስናውቅ ወዳጆቼ ዝም ማለት አንችልም። ማወጅ እንጀምራለን። ማወጅ እንጀምራለን። በሕይወት ዘመኔ የምፎካከረው በዚህ ፍቅር ልክ ነው። ለዚህ ፍቅር ምላሽ ቢሆንልኝ፣ ቢሆንልኝ ማንኛውም ነገር አደርጋለሁ ከዚህ ፍቅር ጋር ስወዳደር።
አሜን። ሃሌሉያ።
ግን የሚገርማችሁ ለዚህ ፍቅር ልክ የለውም።
አሜን።
እስቲ ልክ በሌለው ፍቅር እንደተወደዳችሁ የምታምኑ ሰዎች ለዚህ ፍቅር ምላሽ ስጡ እባካችሁ።
አሜን።
ይገባዋል።
አንዱን ሰው ሂዱና ጠጋ ብላችሁ ኢየሱስ ይወድሃል በሉ።
አሜን።
ሰው ሁሉ የፍቅር ረሃብተኛ ስለሆነ ብዙ ፍቅር በምድር ላይ ልክ አለው። ይሄ ፍቅር ልክ የለውም በሉት።
አሜን። አሜን።
የተወደዳችሁበትን መወደድ ለሰዎች አካፍሉ። እኔ በዚህ ተወደድኩ፣ ከነ ኃጢአቴ ወደደኝ፣ ከነ በደሌ ወደደኝ፣ ከነ ድካሜ ወደደኝ ብላችሁ አውጁ። ልክ የሌለውን ፍቅር አካፍሉ። ምክንያቱም የቀመስነውን ፍቅር ልናካፍል ግድ ነው።
አሜን።
ይሄ ፍቅር ሊነገር ግድ ነው።
አሜን።
ፍቅሩ ይታወጅ።
አሜን።
እግዚአብሔር ዛሬ ይጠይቃችኋል። ፍቅሬን አውጁ ይላችኋል።
አሜን።
እስቲ ድምፃችሁን ከፍ አድርጉና እግዚአብሔር ፍቅር ነው በሉ እስቲ።
እግዚአብሔር ፍቅር ነው።
ፍቅሩ ይታወጅ።
አሜን።
ምን ይታወጅ? በሶስተኛ ደረጃ ጸጋው ይታወጅ።
አሜን። ሃሌሉያ።
ጸጋውን እንድናውጅ፣ ምክንያቱም የእግዚአብሔር ጸጋ መጽሐፍ ቅዱስ እንደሚነግረን ለማይገባ ሰው የተሰጠ ልዩ ስጦታ ስለሆነ።
ሃሌሉያ።
ሁላችሁም እንደምታውቁ ቤተ ክርስቲያኒቷም የጸጋ ቤተ ክርስቲያን ናት። ግን ምን ማለት እንደሆነ ታውቃላችሁ? ለማይገባ ሰው፣ ለማይመጥን ሰው የተሰጠ ቸርነት፣ ልዩ ስጦታ ማለት ነው። ጸጋ አይገባህም፣ ግን ይገባሃል አለ።
አሜን። አሜን። ሃሌሉያ።
እስቲ ከእኔ ጋር ድምፃችሁን ከፍ አድርጉና አይገባኝም ነበር በሉ፣ ግን ይገባችኋል አለ።
ሃሌሉያ።
የማይገባ ስጦታ ነው የተሰጠ። ጸጋ ማለት ለማይገባ፣ ምክንያቱም ስራ ሰርተህ ደሞዝ መከፈል ግድ ነው። ስራ ሰርተሃልና የስራ ዋጋ ነውና። ግን ስራ ሳትሰራ ገንዘብ መከፈል ግን አይገባም። ጌታ ኢየሱስ ክርስቶስ በጸጋው ያደረገን ወይም ጸጋ ስንል ምን ማለት ነው? ለማይገባ ሰው፣ ለማይገባ ሰው አይገባህም ለአንተ ግን ይገባሃል አለ።
አሜን። ሃሌሉያ።
ቸርነት ተደረገልን። ይሄ ምን ማለት ነው? ተገፈተረልን። አማርኛውን አጥቼ ነው። የተገፈተረ በቃ ተወርውሮ መጣ።
አሜን። አሜን።
እኔ አሁን ለዚህ የሚበቃ ሰው አይደለሁም። መዳን የማይገባኝ ሰው ነኝ። እንደ በደሌና እንደ ኃጢአቴ ቅጣት ይገባኛል። ግን ለዚህ ቅጣት ለሚገባ ሰው አትቀጣ ብሎ
ሃሌሉያ።
ጸጋ የተባለው ነፃ ስጦታ ተሰጠ።
አሜን። አሜን።
መቼም ነፃ ስጦታ ስለሆነ እኮ ነው ሰው ሁሉ በአንድ እግር ቆመን እንትን በል ቢባል ወይም ዋጋ የምትከፍል ቢሆን ኖሮ፣ በገንዘብ የምትገዛ ቢሆን፣ በብዙ ሀብት የምትገዛ ቢሆን ኖሮ አቤት እንዳይሰበር ነው የምትይዘው። ግን ይሄ ትልቅ ዋጋ በነፃ ተሰጠ። ቸር ነው እሱ።
አሜን።
እስቲ ደስ ያለው አንድ ሰው ጮክ ብሎ አሜን።
አሜን።
ይታወጅ ጸጋ። ጳውሎስ ስለ ጸጋ ሲናገር ምን ይለናል? በዚሁ በኤፌሶን መጽሐፍ ላይ ቁጥር 7ንና 8ን ስትመለከቱ እንዲህ ይለናል። በተለይ ሁለተኛ ማለት ኤፌሶን መጽሐፍ ምዕራፍ 2 ቁጥር 7 እና 8ን ቅድም ከከፈታችሁ ወደ ሌላ ቦታ አትሂዱ፣ እዛው ሁኑና ምንድን ነው የሚለን? ቁጥር 7 እና 8 እንዲህ ይለናል። በተለይ ከ6 ጀምሮ ላንብብላችሁ። በሚመጡ ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን።
አሜን።
በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን።
አሜን።
ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም ምን እንዳይል። የእግዚአብሔር ስጦታ ነው እንጂ ማንም በራሱ እንዳይ። ምክንያቱም ቅድም ለዚህ ነው ተገፈተረልህ፣ ተወረወረልህ። በቃ ለማይገባ ሰው ይገባሃል። ሞት ሲገባ፣ ወንጀለኛ ነህ ተብሎ መቀጣት ሲገባ፣ ያንን ወንጀለኝነትን የሚሰርዝ፣ ቅጣትን የሚሰርዝ እና ነፃ የሚያወጣ ጸጋ ተሰጠ።
ሃሌሉያ።
ስለዚህ ጸጋ ማለት ነፃ ስጦታ ማለት ነው።
አሜን።
ምን ይታወጅ ብትሉ ጸጋ ይታወጅ።
አሜን።
ድምፃችሁን ከፍ አድርጉና ጸጋው ይታወጅ በሉ እስቲ።
ጸጋው ይታወጅ።
በጣም እየሰማችሁ በጥንቃቄ ለምትሰሙ ሰዎች በጣም አክብሮት አለኝ። በደንብ ስሙኝ። እያልኩ ያለው ምን ይታወጅ ለምለው ነገር አንደኛ ምሕረት ቸርነቱ ይታወጅ ነው ያልኳችሁ። ሁለተኛ ፍቅሩ ይታወጅ ነው ያልኳችሁ። ሶስተኛ ምን? ጸጋው ይታወጅ። ደህንነት በጸጋ ያገኘነው ክቡር ነው። ጸጋ አይተመንም፣ አይተመንም። ግን ይሄ ይታወጅ፣ ይታወጅ። የእግዚአብሔር ጸጋ ነፃ ስጦታው የእግዚአብሔር ቸር ስጦታ ስለሆነ ይታወጅ። በጣም የሚገርመኝ ይሄ ጸጋ በዚሁ ኤፌሶን መጽሐፍ ምዕራፍ 1 ቁጥር 8 እና 9 ላይ ምን ይለናል? ጥበብንና እውቀትን አበዛልን። ምኑ ይለናል? ጸጋው። የሚገርማችሁ ለምንድን ነው እግዚአብሔር ያበዛ ብዬ ራሴን ስመረምር ወይም ቃሉን ሳጠና ያገኘሁት ለምንድን ነው እግዚአብሔር ጸጋን የሚያበዛው? ለምንድን ነው እግዚአብሔር ቸርነትን የሚያበዛው ብዬ ሳስብ ያገኘሁት አንድ ነገር ነው። ሰይጣን አመፅን፣ ክፋትን፣ ኃጢአትን ያበዛል። ኢየሱስ ደግሞ እኛን ለመታደግ ለማዳን ሲፈልግ ጸጋን ያበዛል። የሚገርማችሁ ኃጢአት በበዛበት ዓለም ላይ፣ ሰይጣን ክፋትን በጨመረበት ዓለም ላይ ሰዎች በአበል እንዲኖሩ ሲፈልግ ጌታ ጸጋን ይጨምራል።
ሃሌሉያ።
ለዚህ ነው ጸጋ ይብዛላችሁ። ምን አለበት ብትባርኩ አጠገባችሁ ያለው ሰው ጸጋ ይብዛላችሁ። እናንተ አትሰጡ፣ አትለግሱ። እስቲ ድገሙና ጸጋ ይብዛላችሁ። ምክንያቱም ክፋትን፣ አመፅንና ኃጢአትን ሰይጣን በሚያበዛበት ዓለም ላይ የእኛ ጌታ ለእኛ ለሁላችን ጸጋን ያበዛል።
አሜን።
ስለዚህ ጸጋ በዛ። ጸጋው ይታወጅ፣ ጸጋው ይታወጅ። እሱ ብቻ አይደለም። እግዚአብሔር ማን ነው ቢባል ባለ ብዙ ጸጋ እንደሆነ ካወቅ በአራተኛ ደረጃ እግዚአብሔር ማን ነው ሲባል ባለ ብዙ ስጦታ ነው። ምኑ ይታወጅ? በአራተኛ ደረጃ ስጦታው ይታወጅ። እዚህ ክፍል ላይ ስጦታው ይታወጅ። በምድር ላይ ብዙ ስጦታዎች ይኖራል። የሚሰጡ ስጦታዎች፣ የተቀበልናቸው ስጦታዎች፣ ስጦታ ብለን የምንሰይማቸው፣ ግን እግዚአብሔር የሰጠን ስጦታ በምድር ላይ ስጦታ ከተባሉ ሁሉ የሚበልጥ ስጦታ ነው።
ሃሌሉያ።
ይህንን ስጦታ እንድታውጁ ስለፈለግኩ ለእናንተ ተሰጠው። ስለዚህ ነው ጴጥሮስ ብርና ወርቅ የለኝም አለ።
ሃሌሉያ።
ያለኝን ምን አደርጋለሁ? ምን ማለት ነው? ተቀብያለሁ፣ ስጦታ አለኝ፣ ግን እሰጣለሁ።
ሃሌሉያ።
ብርና ወርቅ ይሄንን ሰው በዘመናት ሁሉ ከመንፋቀቅ ሕይወት አላነሳም ነበር። ሽባ ሆኖ ነበር የሚሆነው። የእግዚአብሔር ስጦታ የሆነውን ኢየሱስን ስጡ፣ ግን ያለንን እንሰጣለን አሉና በኢየሱስ ስም ተነሳና ተመላለስ አለው። ይሄ ስጦታ ባንተ እጅ አለ።
አሜን።
እስቲ ይሄ ስጦታ ይታወጅ የሚል ሰው ጮክ ብሎ አሜን። ስጦታው ይታወጅ፣ ይታወጅ። ድንቁ ስጦታ ኢየሱስ።
አሜን።
እንደዚህ ብዬ ለራሴ አውጄያለሁ። ኢየሱስ ድንቁ ስጦታችን።
አሜን።
በምድር ላይ ብዙ ድንቅ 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 ስጦታዎች ቢኖሩ ኢየሱስ ድንቁ ስጦታችን። እስቲ ድንቁ ስጦታችን የሚል አንድ ሰው ጮክ ብሎ አሜን።
አሜን።
እስቲ ከእኔ ጋር ድምጻችሁን ከፍ አድርጉና ኢየሱስ ድንቁ ስጦታዬ በሉ።
ኢየሱስ ድንቁ ስጦታዬ ነው። ሃሌሉያ።
አጠገባችሁ ያለውን ሰው የተሰጠህን ኢየሱስን ካላከበርክ በሌላ ስጦታ አትደሰትም በሉ። ኢየሱስ እንደተሰጣችሁ የምታውቁ ታዲያ ሌላ ነገር አልተሰጠም ብላችሁ ለምን ታኮርፋላችሁ?
ሃሌሉያ።
ድንቅ ስጦታ ተሰጠው። ድንቅ የሆነ ስጦታ በእጃችሁ እያለ ከስጦታዎች ሁሉ የሚበልጥ ስጦታ ኢየሱስ።
ሃሌሉያ።
ስለዚህ በዚህ ድንቅ ስጦታ ያልተደሰተ ሰው በምድር ላይ በማንኛውም ስጦታ አይደሰትም። በጣም የሚገርማችሁ ሐዋርያው ጳውሎስ ለሮሜ ክርስቲያኖች ስለዚህ በግልጽ ሲናገር፣ በተለይ ሮሜ መጽሐፍን ሳጠና ሮሜ መጽሐፍ ምዕራፍ 5 ላይ፣ ምዕራፍ 5 ላይ ሁላችሁም እንደምታውቁ በአንድ ሰው ምክንያት ከ15 ጀምሮ ብታጠኑ እስከ 18 ባለው ክፍል ላይ በአንድ ሰው ምክንያት ኃጢአት ወደ ምድር እንደመጣ ይነግረናል። ሮሜ መጽሐፍ ምዕራፍ 5ን ስታጠኑ ግን ቁጥር 15 ላይ አንድ ትልቅ ነገር ይነግረናል። በአንዱ ሰው ምክንያት ወደ ምድር የመጣው ኃጢአት ትልቅ ተብሎ እንዳይነገር ሐዋርያው ሲያቃልለው እናያለን። እና እንዳይገዝፍ ሲያወርድ ምን አለ? ቁጥር 15 ላይ እንዲህ ይለናል፣ ነገር ግን ስጦታ እንደ በደሉ መጠን፣ እንደ በደሉ መጠን እንደዛው። ተመልከቱ፣ ስጦታው ምንድን ነው ሲባል ስጦታ ይበልጣል።
አሜን።
በአንድ ሰው ከመጣው በደል ይልቅ ስጦታው ምንድን ነው? ይበልጣል። አሁን የስጦታውን ብልጫ ሲያወራ እንደ በደሉ አይደለም፣ በአንድ ሰው አማካኝነት መጥተዋል፣ ስጦታ ይበልጣል እያለ።
አሜን። ሃሌሉያ።
ሰው ነው የመጣው፣ ስጦታው ግን ለብዙ ሰዎች ደህንነትን አመጣ ይላል።
ሃሌሉያ።
እስቲ አንድ ሰው ጮክ ብሎ አሜን። የስጦታውን ልክ፣ ስፋቱን፣ ከፍታውን፣ ትልቅነቱን ሊያወራ ሲፈልግ ኃጢአት በአንድ ሰው ነው የገባ ይልና ስጦታው ግን ይበዛል፣ ይበልጣል ስጦታው።
አሜን።
ቀጥሎ በጣም የሚገርመኝ እዛው ምዕራፍ ላይ በጥናት ደረጃ ስታጠና የምታገኙትን ነውና በአንድ ሰው የመጣው ያ ኃጢአት ለብዙ ሰዎች ደህንነትን ያመጣ ነው። ደህንነት አለበት ነው አለ። የመጣው ስጦታ ለብዙ ሰዎች ሕይወት አለበት ነው።
አሜን። አሜን።
ስለዚህ ምን እያለ ነው ሐዋርያው ጳውሎስ? ስጦታው ይበልጣል።
አሜን።
የእግዚአብሔር ስጦታ ይበልጣል።
ሃሌሉያ።
ከመጣው ከገባው በደል፣ ከመጣው አመፅ የእግዚአብሔር ስጦታ ይበልጣል።
አሜን።
እስቲ ከኔ ጋር ድምጻችሁን ከፍ አድርጉና ኢየሱስ የእግዚአብሔር ስጦታ ነው በሉ እስቲ።
ኢየሱስ የእግዚአብሔር ስጦታ ነው።
ድገሙ እስቲ።
ኢየሱስ የእግዚአብሔር ስጦታ ነው። ሃሌሉያ።
ይበልጣል እያለ ነው የሚናገረው ሐዋርያው። ስለዚህ ስጦታው ይታወጅ። በዚህ ሳምንት ተሰጥቷል አንተ ኢየሱስ።
አሜን።
ተሰጥተዋል ብለን እንድናውጅ ነው። የአዋጅ ሳምንት ነው ብለን ስናወራ ስጦታው ይታወጅ እያልኩ ነው ያለው። ወዳጆቼ በጣም በጥንቃቄ እንድሰሙኝ እፈልጋለሁ። ምን ይታወጅ እያልኩ ነው? ስጦታው ይታወጅ። እግዚአብሔር ምንድን ነው ብላችሁ ብትጠይቁኝ እግዚአብሔር ባለ ብዙ ስጦታ ነው።
አሜን።
ቸር ይሆን እግዚአብሔር ባለ ብዙ ስጦታ ነው።
አሜን።
ሌላው ምን ይታወጅ ብላችሁ ብትጠይቁኝ አምስተኛ ደረጃ መጽናናቱ ይታወጅ።
አሜን።
እግዚአብሔር የመጽናናት ሁሉ ምንድን ነው? አምላክ።
ሃሌሉያ።
ይታወጅ የእግዚአብሔር መጽናናት። ምክንያቱም ሰው ሁሉ ምን ይፈልጋል ብላችሁ ብትጠይቁኝ፣ ጠጋ ብላችሁ ብትጠይቁኝ መጽናናት ይፈልጋል። በምድር ላይ ደግሞ በዓለም የትኛውንም የእምነት መሰረት ሄዳችሁ ብትጠይቁ አያጽናናም፣ ይኮንናል እንጂ። በእኛ እጅ ግን መጽናናት አለ።
አሜን።
እስቲ የሚስማማ ሰው አሜን ይበል።
አሜን።
ይህን የእኛን ወንጌል ውበት የሰጠው አንዱና ዋነኛው ነገር ብዬ ባስቀምጥ ምን ነው ታውቃላችሁ? ብዙ የዓለም የሃይማኖት ስርዓቶች ሁሉ ኩነኔ ያውጃል፣ ቁስል ይነካል፣ መውጋት ብቻ ነው። የእኛ ጌታ ግን ይኮንን ብቻ ሳይሆን ለተከነነ ሰው ዘይት ያፈሰልና ቁስሉን ይነካዋል። ኢየሱስ የሚባል ስም ዘይት ስለሆነ፣ ኢየሱስ የሚባል ስም የማንጻት ኃይል ስላለ፣ ኢየሱስ የሚባል ስም የመፈወስ ኃይል ስላለ ኩነኔ ብቻ ሳይሆን ሕይወት አለበት። ስለዚህ መጽናናቱ ይታወጅ። ሐዋርያው ሲናገር ለቆሮንቶስ ሰዎች ይህንን መልእክት ነው ያስተላለፈው። ይታወጅ፣ ዛሬ ይታወጅ፣ ሰፈራችሁ ላይ ይታወጅ። የምናመልከው አምላክ የመጽናናት ሁሉ አምላክ
አሜን። ሃሌሉያ።
እና መጽናናቱን ልናውጅ ተጠርተናል ወዳጆቼ። መጽሐፍ ቅዱስ በሁለተኛ ቆሮንቶስ መጽሐፍ ምዕራፍ 1 ላይ ከ3 ጀምሮ እስከ 7 ብታጠኑ የምታገኙት ይህንን ነው። የሚታወጀው መጽናናት ምን ይለናል? በተለይ ሐዋርያው በመጀመሪያ ንግግሩ እርሱ እግዚአብሔር የመጽናናት ሁሉ ምንድን ነው? አምላክ ነው ይልና ቀጥሎ ምን ብሎ ይናገራል? በዚህ በመጽናናት አምላክ በእግዚአብሔር የተጽናና ሰው እኛም በተጽናናነው መጽናናት በመከራ ውስጥ ያሉትን ሰዎች ምን እናደርጋለን? እናጽናናለን። በመከራ ውስጥ ለምን አስቀድመን ተጽናንተናል ማለት እኮ ነው ወዳጆቼ። ጌታ ኢየሱስ ክርስቶስን የተቀበለ ሰው የተጽናና ሰው ነው። አጽናኝ አጠገቡ አለ። ለዚህ ነው መንፈስ ቅዱስን እንኳን የተባለው ምንድን ነው የተባለው? አጠገባችሁ ያለውን ሰው ትከሻውን ቀስ ብላችሁ ነካ እያደረጋችሁ አጠገብህ አጽናኝ አለ በሉ።
ሃሌሉያ።
ስለዚህ አንተ በተጽናናው መጽናናት ሌሎችን ማጽናናት መቻል አለብህ።
አሜን።
አንዳንዶቻችን ራሳችን አጽናኝ አጠገባችን እያለ ሌላ አጽናኝ እንፈልጋለን። ሌላ ከሰማይ እንዲወርድ እንፈልጋለን። ሌላ አጽናኝ ቢመጣ አጠገብህ ያለ አጽናኝ ስማው፣ ጆሮ ስጥ፣ ቃሉን ይዘህ ቁጭ በል፣ አጥናው።
አሜን።
በዚህ በተጽናናው መጽናናት ግን ጠጋ ብለህ ሌላውን አጽናና። የሚያጽናና አለ፣ የሚደግፍ አለ፣ የሚመክር አለ። ብዙ አጽናኞች አንዳንድ ጊዜ አንዳንድ አጽናኞች አስለቃሾች ናቸው። አጠገባቸው ያለው ሰው ነካ አድርጉና አጽናኝ እንጂ አስለቃሽ እንዳትሆን በሉት። ገጥሟችሁ አያውቅም? ሊያጽናኑ መጥቶ ያስለቅሷችሁ። የመጽናናቱን አምላክ እግዚአብሔርን ይዛችሁ በመጽናናት አምላክ በእግዚአብሔር ካልተጽናናችሁ በምንም አትጽናኑም። ስለዚህ አጽናኝ አለን። ሐዋርያው ጳውሎስ ይህንን ነው የሚመክረን። ስለዚህ በዚህ ሳምንት ምን ይታወጅ? መጽናናቱ ይታወጅ። እስቲ ሁላችሁም ከኔ ጋር ድምጻችሁን ከፍ አድርጉና መጽናናቱ ይታወጅ በሉ እስቲ። በጣም የሚገርማችሁ እግዚአብሔር የመጽናናት አምላክ ስለሆነ ነው። ሌላው እግዚአብሔር በዚህ ሳምንት ምን ይታወጅ ብላችሁ ብትጠይቁኝ ምስጋናው ይታወጅ።
አሜን። ሃሌሉያ።
ይታወጅ ምስጋና። ምክንያቱም መጽሐፍ ቅዱሳችንን ስንመለከት መዝሙረኛው ዳዊት በ48ኛ መጽሐፍ ላይ ቁጥር 1 እንዲህ ይለናል፣ እግዚአብሔር ትልቅ ነው፣ በአምላካችን ተራራ ምስጋናው ምን ምን እያለ ነው?
ብዙ ነው።
ይታወጅ።
አሜን።
ምስጋናው ይታወጅ። እግዚአብሔር ባለ ብዙ ምስጋና ነው።
ሃሌሉያ።
በምስጋና ውስጥ የሚገኘውን ድል የተለማመዱ ሰዎች ምስጋና እንዲያውጁ እግዚአብሔር ይፈልጋል። ምስጋናው ይታወጅ፣ ይታወጅ። እኔ አንድ ምስጢር ልንገራችሁ። በአምላካችን ከተማ ብሎ ሐዋርያ ማለት ዳዊት ሲዘምር ምስጋና ብዙ ነው ስል፣ ምስጋና ብዙ ነው ስል አንዳንድ ጊዜ በምስጋና ብዛት ትልቅ የሆነብንን ችግሮቻችንን እናወርዳለን።
አሜን።
አጠገባችሁ ያለውን ሰው ነካ አድርጉና በምስጋና ብዛት ትልቅ የሆነብህን ችግርህን ታወርዳለህ በሉት። አሁን ችግር ለማውረድ ነው የፈለግከው፣ አመስግነው። በሁኔታ ላይ ሆነህ ከሁኔታ በላይ የሆነውን ጌታን አመስግነው።
አሜን።
ሁኔታ ተገልብጦ ታየዋለህ።
አሜን።
ብዙዎቻችን በሁኔታ ላይ ስንሆን ከሁኔታ በላይ የሆነው ጌታ አይታይም፣ አይታይም፣ ይሰወርብናል። ሁኔታ ነው ከፍ የሚል። ግን ሁኔታ እያለ ከሁኔታዎች በላይ የሆነውን ጌታን ማመስገን ስትጀምር ሳታውቅ ያ ሁኔታ ጠፍቶ ታገኛለህ።
አሜን።
ይመስለኛል እነዚህ የሐዋርያቶች በወንጌል ምክንያት ነው የታሰሩ፣ እስረኞች ናቸው። ሁኔታን መቁጠር ቢችሉ እነሱ ብዙ ይቆጥሩ ነበር። በወንጌል ምክንያት ተገርፈናል ይሉ ነበር። በወንጌል ምክንያት ተገፍተናል ይሉ ነበር። በወንጌል ምክንያት ብሎ መዘርዘር ይችሉ ነበር። ግን ሁኔታን ትተው በመንፈቀ ሌሊት በመንፈስ ሆኑና ከሁኔታዎች በላይ የሆነውን ጌታን ማመስገን ጀመሩ።
ሃሌሉያ። አሜን።
እኛ አሁን በዝማሬ ነው የምናውቀው እሱን፣ ጳውሎስና ሲላስ በመንፈቀ ሌሊት ብለን እንዘምራለን እንጂ የእኛ ሁኔታ የዚህን እንኳን ትንሽ ቢሆን ኖሮ አንዘምርም። ግን እነዚህ ሰዎች በሁኔታዎች መካከል ከሁኔታዎች በላይ የሆነውን ጌታን ማመስገን ሲጀምሩ እስራቶቻቸው ተበጣጠሰ። ኢየሱስ ከሁኔታ በላይ ነው። ኧረ ከሁኔታ በላይ ነው። ከችግሮቻችን በላይ ነው። ዛሬ አንድ አዋጅ እናውጃለን፣ ምስጋናውን እናበዛለን። እስቲ አንድ ሰው ጮክ ብሎ አሜን ይላል። እስቲ ቀኝ እጃችሁን አንሱና ምስጋናው ይብዛ በሉ እስቲ። ስለዚህ በአዋጅ ምስጋናን ልናውጅ፣ ልናበዛ፣ ምን ብለን? እግዚአብሔር ባለ ብዙ ምስጋና ነው ልንል
አሜን። ሃሌሉያ።
የግድ ነው። በሰባተኛ ደረጃ ምን እናውጅ ብላችሁ ብትጠይቁኝ ጥበቃውን እናውጅ።
አሜን።
ብዙ ጊዜ አንድ የእግዚአብሔር ሰው ሲናገር ሰባት ነገር ታበዛለህ በየጊዜ ብሎኛል። ግን ሰባት የማበዛው ሰባት የእግዚአብሔር ቁጥር ስለሆነ እግዚአብሔር ከዚህ በላይ ነው። ግን እኔ አሁን ለዛሬ ሰባት ነገር ነው። ሰባተኛ ምን እናውጅ?
አሜን።
ጥበቃውን እናውጅ። ምክንያቱም የእኛ ጥበቃ ጊዜያዊ ጥበቃ የለም፣ ወቅታዊ ጥበቃ የለንም።
አሜን። ሃሌሉያ።
መጽሐፍ ቅዱሳችን ዳዊት ተኮራርቶ የዘመረውን ዝማሬ ላንሳ። መዝሙር 122 ላይ፣ 21 ላይ እንዲህ ብሎ ዘመረ ዳዊት። በተለይ በሰላም እተኛለሁ አንቀላፋለሁ ለማለት ለሚደፍሩ አማኞች ይሄ ትልቅ መልእክት ስለሆነ አጠገባችሁ ያለውን ሰው ነካ አድርጉና አስተውለህ በደንብ ስማ በሉ እባካችሁ። ዛሬ ያው አነጋጋሪ ስለሆንኩ አነጋግራለሁ። ነቅታችሁም እንዲሰሙ ስለምፈልግ ነው። ሌላ ቦታም እንዳትሄዱ ነው። ትዝ ይላችሁና ሌላ ቦታ ደርሳችሁ እንዳትመጡ ከኔ ጋር እንድትሆኑ ስለፈለግኩ ነው። ከኔ ጋር ናችሁ? እስቲ ከኔ ጋር ያለ ሰው። ስለዚህ በመጽሐፍ ቅዱስ እውነትስ ዳዊት ሊናገር የፈለገው ለእኛ ለትምህርታችን መጽሐፍ ቅዱስን እስቲ ቁጥር ከ3 ጀምሮ ስናንብበው መዝሙር 121፣ 121 በጣም የሚወደድ መጽሐፍ ነው። ያንን መቼም አማኝ ሁሉ ይወደዋል ብዬ አስባለሁ። እንደኔ በጌታ የሆነው እውነቱ የገባው ሰው ይወደዋል ብዬ ስለማስብ ይወደዳል ቃል ሁሉ፣ ግን ይሄ ለየት ይላል። ቁጥር 3 እንዲህ ይለናል፣ እግርህ ለመናወጥ አይሰጥም፣ እግርህን ለመናወጥ አይሰጥም፣ የሚጠብቅህ አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም። እግዚአብሔር ይጠብቅሃል። እግዚአብሔር በቀኝ እጅ በኩል ይጋርድሃል። ፀሐይ በቀን አያቃጥልህም፣ ጨረቃም በሌሊት። እግዚአብሔር ከክፉ ይጠብቅሃል፣ ነፍስን ይጠብቃል። ይህችን ቁጥር ነው የምፈልገው። ከዛሬ ጀምሮ እስከ ለዘለዓለም እግዚአብሔር መውጣትህን መግባትህን ምን ያደርጋል? ስለዚህ በራስህ ላይ ልታውጅ ግድ ነው። እኔ ሁል ጊዜ የማወራው የምታውጀውን ነው የምታጭደው። የአፍን ፍሬ ነው የምትበላው። የእግዚአብሔር ጥበቃ በእኔ ላይ ሙሉ ነው ካልክ ሙሉ ነው። እስቲ አንድ ሰው ጮክ ብሎ የእግዚአብሔር ጥበቃ በሉ እስቲ። በእኔ ላይ፣ በዘመኔ ላይ ሙሉ ነው በሉ እስቲ። ስለዚህ በዚህ ስፍራ ላይ ዳዊት ለራሱ ነው የሚያውጀው። የእግዚአብሔርን ጥበቃ ያውጃል። የእግዚአብሔርን ጥንቃቄ ያውጃል። የእግዚአብሔርን እረኝነት ያውጃል። ስለዚህ ምን ይታወጅ ብላችሁ ብትጠይቁኝ ጥበቃው
ይታወጅ። ሃሌሉያ።
ጥበቃው
አሜን።
አዎ፣ ጥበቃው ይታወጅ።
አሜን።
በደንብ ሰምታችሁ ከሆነ ምሕረቱ ይታወጅ፣ ፍቅሩ ይታወጅ፣ ጸጋው ይታወጅ፣ ስጦታው ይታወጅ፣ ማጽናናቱ ይታወጅ፣ ምስጋናው ይታወጅ። በሁላችሁም አእምሮ ላይ እንደተቀረጸ አምናለሁ። ግን ስናውጅ ልናስተውል የሚገባቸውን ነገር ደግሞ ልጨምርላችሁ። ስታውጁ በአዋጅ እንደ ወንጌል አዋጅ በዚህ ሳምንት በሰፈር በመንደር ስታውጁ በመንፈሳችሁ ላይ ሊቀመጥ የሚገባው ማውጀው ለምንድን ነው ብላችሁ ብትጠይቁኝ የምታወጁት የአዋጁ ምስጢር፣ በተለይ የወንጌል አዋጅ ምስጢር አንደኛው ትእዛዝም ግዴታም ስለሆነ ሐዋርያው ጳውሎስ ወንጌልን ባልሰብክ ግድ አለብህ ወየውልኛል። ጌታ ኢየሱስ ደግሞ እንግዲህ ሂዱ አለ። ትእዛዝ ግዴታ ነው። እናስ ግዴታን የማይወጣ ወታደር የለም። በጦር ሜዳ ገብቶ ወደኋላ ቢያፈገፍግ ይመታል። አንዳንድ ጊዜ አንድ ምድር ሄጄ እንደዚህ ገጠመኝ እና የገጠመኝ ገጠመኝ በጣም ለ50 ዓመት የወንጌል ምድር ተብሎ የሚታሰብ ምድር ነው። ግን ወንጌልን ለጎረቤት እንኳን መናገር የማይቻልበት አጥር ያለበት ምድር ላይ ከአዲስ አበባ አሉ የተባሉ አዋጅ ተናጋሪ የወንጌል ሰባኪዎችን ጠርተው ኮንፈረንስ አድርገው ግን ለቤተ ክርስቲያን አባላት ብቻ ነው የምንሰብከው አሉ። ሜዳ ላይ ቦታ ሰጥተው መንግስት፣ አዎ። ስለዚህ ለህዝብ ሆርናችንን ትንሽ አድርገን ወደ ውጭ እንዳይወጣ አሉ። እኔ ለመንኩ። የገበያ ቀን ነበር። አርብ ታምሜ ዋልኩ። ቅዳሜ ጠዋት ታምሜ ቆየውና ቅዳሜ ከሰዓት በኋላ ላይ እባካችሁ የእግዚአብሔር ሰዎች እኔ አንድ ስብከት እንድሰብክ ብቻ መድረክ ክፈቱልኝ አልኳቸው። እና የቤተክርስቲያን መሪዎች "No, no, no፣ ሰልፍ ታስነሳብናለህ።" እንግዲህ ሰልፍ እንዴት እንደሚነሳ አውቃለሁ ኢትዮጵያ ውስጥ ስለኖርኩ። እንግዲህ ምን ሰልፍ አይነሳም፣ ለሚጠየቀው ጥያቄ ሙሉ ኃላፊነት እኔ እወስዳለሁ። እሺ አለ። ምን ትሰብካለህ? ኢየሱስን እሰብካለሁ። ምክንያቱም ህገ መንግስቱን በደንብ ጠንቅቄ ስለማውቅ የሰውን ሃይማኖት አልነካም፣ ግን ኢየሱስን እሰብካለሁ የኔ ስለሆነ። አይስማማችሁም? እና አስፈቀድኩና ኢየሱስን ለመስበክ ተዘጋጀሁ። እና ከሰዓት በኋላ ሆርኑን ገበያ ላይ አወጡ። ምክንያቱም ከተማው መሀል ከተማ ላይ ገበያ አጠገብ ነው ይሄ ኮንፈረንስ የሚካሄደው። ስለዚህ ስብከቴን ስጀምር የመጀመሪያው ርዕሴ ኢየሱስ በወዳጆችም በጠላቶችም የተመሰከረለት የእግዚአብሔር ልጅ ነው አልኩ።
ሃሌሉያ።
ይስማማናል፣ ለእኛ ይስማማናል፣ ግን ለማይስማማ ምድር ነው ይሄን ያወራሁት። ስለዚህ ኢየሱስ በጠላቶችም በወዳጆችም የተመሰከረለት የማን ልጅ? ስለዚህ ማይባል ቦታ ላይ ሆርን ተከፍተው ይሄ ሲሰበክ የከተማው atmosphere ተቀየረ። ምክንያቱም ገበያ ነው፣ ሁሉ ሰው ደግሞ ገበያተኛ ነው። እና በወዳጅ እንደተመሰከረለት ሳወራ የመጀመሪያው እግዚአብሔር አብ ሲመሰክር እንዲህ አለ፣ በእርሱ ደስ የሚለኝ የሚወደው ልጄ እርሱ ነው ካለ እግዚአብሔር ከመሰከረ በቂ ነው። ጅብሪል ሲመሰክር እርሱ የልዑል የእግዚአብሔር ልጅ፣ ጅብሪል የማን ቋንቋ እንደሆነ ይገባችኋል። እርሱ የሕያው የእግዚአብሔር ልጅ ስሙም ክርስቶስ ትያለሽ ያለው ጅብሪል ወዳጁ ስለሆነ፣ ጴጥሮስ ሲመሰክር ከደቀ መዛሙርት ከተከታዮቹ አንዱ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ። እነዚህ ወዳጆች ስለሆኑ ሊመሰክሩ ይችላሉ። ግን የመጨረሻው ክፉ ሲመሰክር ለመጀመሪያ ጅኒ መሰከረ። ጅኒ የማን ቋንቋ እንደሆነ ይገባችኋል። ጅኒ ሲመሰክር እንዲህ አለ፣ አንተ የሕያው የእግዚአብሔር ልጅ ክርስቶስ ያለ ጊዜ ልታሰቃየን መጣህ ስል ጅኒ ከመሰከረ አልኩና ስብከቴን ስጠቀልል ከጅኒ የከፋ ክፉ ሰው ካልሆነ በስተቀር በዚህ ከተማ ኢየሱስ የእግዚአብሔር ልጅ እንደሆነ መስክራለሁ።
የማይወደድ ስብከት ልክ እየተሰበከ እያለ የከተማው ገበያተኛ ግልብጥ ብሎ ሲመጣ ጉድ አለቅን አሉ ክርስቲያኖች። ግን አላለቁም። ከነዛ መካከል አንድ አባት፣ ጥቂት ሰዎች ጌታን አገኙ በዛ ስብሰባ። እግዚአብሔር በመንፈሱ ጉባኤውን ተቆጣጥሮ ስለነበረ ከተማ ላይ ግን የሚታወጀው ለሰው ሁሉ ይሰማል። ጂኒ ጂኒ ያለን እኮ ያ ሰው እያለ ሰሙ እስከ መጨረሻ። በጣም የሚገርማችሁ ከሰዎቹ መካከል አንድ አባት ጌታን ሲያገኙ ከመካከላቸው ገበያተኛ ነው፣ ከገጠር መጥተው ነው ጌታን ያገኙ። እንዲህ አሉ፣ ወላሂ ኢየሱስ የሚባል ስም ከተማውን ወሯል እኮ አለ። ግን እኮ ስም ነው የታወጀው። እና ምን አገኙት ሲባል የሆነ ነገር ወረረኝ እና ልቤ ውስጥ አሁን ኢየሱስን ማንም ሊያወጣ የማይችል ፍቅር ገብቷል። እና በማግስቱ ሚስቱንና ልጆቹን ይዞ መጣ። ምን እያልኩ መሰላችሁ? ኢየሱስ በከተማ ላይ ሲወራ፣ የኢየሱስ ስም ከተማ ላይ ሲታወጅ የግድ ስራውን መስራት የሚችል እንድታውጅ እንጂ የሚፈልገው ስራውን የሚሰራ እሱ ነው። እስቲ ኢየሱስ የስራ ባለቤት እንደሆነ የምታምኑ ስንቶች ናቸው? በእኛ ብቃት በእኛ አቅም ሳይሆን ግን በራሱ ችሎታ እንዲሰራ እኛ ምን ማድረግ አለብን? ማወጅ አለብን። እስቲ ኢየሱስ ይታወጅ የሚል ሰው ይታወጅ። በጓዳችሁ አውጁት። ዝም ብላችሁ ኢየሱስ በሉት። ምክንያቱም ያላንተ ከተማ አይገዛም። ምክንያት በአንተ ውስጥ ሆኖ ከተማ ነው የሚገዛ። በአንቺ ውስጥ ሆኖ ከተማ ነው የሚገዛ። ለሰው ልጆች ይህንን እድል ሰጥተዋል። ስለዚህ ይታወጅ ከተማ ላይ። አንዳንድ ጊዜ ዝም ብላችሁ ኢየሱስ ብላችሁ ጩሁ። አጠገቡ ካለ ምን አገኝ ምን አበድክ ብሎ ቀስ ብላችሁ ትነግሩታላችሁ። አላበድኩም፣ ግን ፍቅሩ ነው። ኢየሱስ ይታወጅ። ግዴታ ነው ማወጅ። እስቲ አጠገባችሁ ያለውን ሰው ነካ አድርጉና ስለ ኢየሱስ ማውራት ግዴታ ነው። ከዚህ ቀን ጀምሮ በሉ እባካችሁ ዝም አትበል፣ አውራ። ለምንድን ነው የምታወራው? ቀደም ስንጀምር ትዝ ይላችኋል። ሐዋርያው ጴጥሮስ እንዲህ አለ፣ እናንተ ግን ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድታውጁ። ስለዚህ ምንድን ነው እያልኩ ያለው? ትእዛዝ ወይም አዋጅ ነው፣ ግዴታ ነው ያልኳችሁ። ሁለተኛ ደረጃ የአማኝ ክህነት ነው። ግዴታም የአማኝ ምን ክህነት ነው። ካህን ነህ። ውክልና ባንተ አለ። አምባሳደር ነህ። የተቀመጥከው ለዚህ ነው፣ ልታወራ። ክህነት ነው። ክህነት ነው። የአማኝ ክህነት ነው። እሱ ብቻ አይደለም። በሶስተኛ ደረጃ ለምንድን ነው ማወጀው ብትሉ የቃል ኪዳን ሰነድህም ነው። የተፈራረምክበት ሰነድህም ነው።
ሃሌሉያ።
የጌታ እራት ስትበላ ሁል ጊዜ ጌታ እስኪመጣ ድረስ ሞትን እናገራለሁ እያልክ ነው እየበላህ ያለው። አጠገባችሁ ያለው ሰው ነካ አድርጉና የተፈራረምክበት ሰነድ ነው በሉ።
አሜን።
ሰነድን መርሳት ከባድ እኮ ነው። ያንን ሰነድ የሚረሱ ሰዎች ናቸው የኔ ጉዳይ አይደለም የእከሌ ጉዳይ ነው የሚለው። ግን የእከሌ ጉዳይ አይደለም። ጌታ እስኪመጣ ድረስ ሞትን እናገራለሁ እያልክ ጌታ እራት እየወሰድክ ዝም ካልክ አደጋው ከባድ ነው። ስለዚህ አውሩ፣ አውሩ፣ በጊዜም አለ ጊዜም አውሩ።
አሜን። አሜን።
ለምንድን ነው የምናወራው ብትሉ አራተኛ ደረጃ የመከሩ አስገዳጅነት። መጽሐፍ ቅዱስ መከሩ ምንድን ነው? መከሩ ብዙ ነው፣ ሰራተኞቹ ጥቂቶች ናቸው ይልና የመከሩ ጌታ ሰራተኞች እንዲያስነሳ ምን በሉ? ይህንን የምስራች አዋጅ ስታውጁ ሁል ጊዜ ሁል ጊዜ ሃይማኖት ተኮር አታርጉ፣ ህይወት ተኮር አርጉ።
አሜን።
አጠገባችሁ ያለው ሰው ወደ ጆሮ ጠጋ በሉና ስታውጅ ሃይማኖት ተኮር ሳይሆን ህይወት ተኮር አድርግ በሉ። ብዙ ቤት ብዙ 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 ችግር፣ የብዙ አማኞች ችግር ቶሎ ብሎ የኔ ሃይማኖት ነው የሚለው። ጌታ ኢየሱስ ክርስቶስ ወደ ምድር የመጣው ለሃይማኖት አይደለም። ዮሐንስ 10:10 ላይ ምንድን ነው ያለው? እኔ የመጣው ህይወት እንዲሆንላችሁ። አንድ ሰው እኔን ቢጠይቀኝ ሃይማኖትን ለወጥክ ወይ ብሎ ቢጠይቀኝ፣ no, no፣ እኔ ሃይማኖትን አልለወጥኩም፣ ህይወቴ ነው የተለወጠው። ስለዚህ ሃይማኖት ተኮር አታድርጉ፣ ህይወት ተኮር አድርጉ። ለምን ቢባል ሌባው ሊሰርቅ ሊያጠፋ እንጂ ስለሌላ አይመጣም። እኔ ግን የመጣሁበት ዋናው target ኤ ህይወት እንዲሆንላችሁ እንዲበዛላችሁ ነው፣ ሰላም እንዲሆንላችሁ እንዲበዛላችሁ ነው አለ። ስለዚህ ምን ተኮር አድርጉት? ብዙ ጊዜ የምንሳሳተውን እዚህ እያረምን እንሂድ። ህይወት ተኮር አድርጉት ሁሉ ጊዜ። ሌላው ቤተ እምነትንና ቤተ ክርስቲያን ተኮር አታድርጉት።
ክርስቶስ ተኮር። ክርስቶስ ተኮር ስታደርጉ ሁል ጊዜ ወደ መስቀል ነው የምታሳዩ። ሐዋርያው ጳውሎስ ለእኛ ትልቅ ትምህርት አስተምሮ አለፈ። ለእነዚህ ለጠቢባንም ለአዋቂዎችም። መቼም ያው ግሪክ ላይ ቆሞ ስለሰበከ ግሪክን ብዙ ጊዜ quote ያደርጋል እና የግሪክ ሰዎች ጥበብን እንደሚሹ፣ አይሁድ ምልክትን ወይም ተአምራትን እንደሚፈልጉ ያውቅ ነበርና እኛ ግን አለ የተሰቀለው ክርስቶስን እኛ ግን የተሰቀለውን ክርስቶስን እንሰብካለን። ያንንም ብንሰብክ ብሎ ጳውሎስ ሲያስተካክል ምን አለ? ለአይሁዶች ስብከታችን መሰናክል ሆኗል አለ። ለአሕዛቦች ደግሞ ሞኝነት ሆኗል። አይሁድ ለምን ተሰናክለ ቢባል አይሁድ የሚጠብቀው ነፃ አውጪውን፣ ከነበረው ከሮም ግዛት ነፃ የሚያወጣ ብርቱ ጠንካራ ድል አድራጊን ሲጠብቁ መሞቱ ባልተጠበቀበት፣ ምክንያቱም የሚጠብቁት ወንበር ላይ ቁጭ ብሎ የሚገዛው ነው። ስለዚህ ይሄ መሰናክል ነው። እኛ የሚሞት ግን ድንቁ ጌታ ሞቶ አዳነን። እስቲ ድምጻችሁን ከፍ አድርጉና ሞቶ አዳነኝ በሉ።
ሞቶ አዳነኝ። ሃሌሉያ።
ሞኝ መሰናክል የሆነው ይሄ ነው። ለአሕዛቦች ደግሞ መሰናክል የሆነ የሚጠብቁት እነሱ በመስቀል ላይ የሚሞት ወንበዴ ሳይሆን የሚጠብቁት የተደላደለ ሰው ሲጠብቁ፣ የተደላደለ ሰው ሲጠብቁ እንደ ወንጀለኛ ነው እንጂ በመስቀል ላይ የሚሞተው ወንጀለኛ እንዴት ያድናል አሉት። ትዝ ይላችኋል። ያ ወንጀለኛ እንኳን በቀራንዮ መስቀል ላይ ሆኖ ኢየሱስ ይህን የመስቀሉን የመጨረሻውን ንግግር ሲናገር ወንጀለኛ መቼም ወንበዴ ወንበዴ ሲሆን ያየሁት በመስቀል ላይ ያ ወንበዴ ነው። ሰው ተሰቅሎ ወንበዴ ይሆናል? ሳይሰቀል ወንበዴ መሆኑ ምንም አይደለም፣ ግን ተሰቅሎም ወንበዴ ነበር። ምን አለ? እኛንም አንተንም አድናል። ኢየሱስ ራሱን ለማዳን አልመጣም፣ ሰውን ለማዳን። ግን አሕዛቦች ያልገባቸውም የሚሰቀለው ንጉሥ የሚሰቀል የከበረ ሰው የለም ብለው ሲጠብቁ ሞኝነት ሆነ። ግን ጳውሎስ ለሁሉም መልስ ሲሰጥ መሰናክልም ቢሆን አለ፣ ደግሞ ሞኝነት ቢሆንም አለ፣ ለእኛስ ግን እስቲ ጥበብ ነው የሚል ሰው ጮክ ብሎ አሜን ይበል። ለእኛ ጥበብ ነው። ምክንያቱም ሞኝነት ለእነዚህ ሞኝነት ለእነዚህ መሰናክል ሆነዋል። ለእኛ ለምናምን ግን የእግዚአብሔር ኃይል ለምንድን ነው? ለማዳን። እስቲ አንድ ሰው ጮክ ብሎ ለማዳን ነው በሉ። ስለዚህ ሁል ጊዜ ወዳጆቼ ሆይ በወንጌል ስራችሁ ላይ፣ በወንጌል እንቅስቃሴዎቻችሁ ላይ፣ ከሰው ጋር በምትገናኙበት ግንኙነት ላይ ማንንም ተኮር እንዳታደርጉ፣ ክርስቶስ ተኮር። እግዚአብሔር በዚህ እውነት ህይወታችን ይባርካል። የዛን ጊዜ በራስ ተነሳሽነት ኢየሱስን ከመሰከርነው፣ በመንፈስ ቅዱስ እገዛ ከተናገርነው፣ የመጨረሻ ውጤቱ ግን የእግዚአብሔር ነው። እግዚአብሔር በዚህ እውነት ህይወታችን ይባርክ። የሰማነውን ቃል እግዚአብሔር ይባርክ።